ረጅም ጊዜ ኮርስ ነፍስ የምትባል ጉደኛ ፍጥረት አለች በሰው ሰውነት ውስጥ። ቦታዋ የቱ ጋር እንደሆነ እስካሁን አልተገኘም። ግን በዛ በነፍስ በኩል ድብቁ የአእምሮ ክፍል በሚባለው ማንኛውም እውቀት አንዴ ሲገባ ወይ አዲስ ሆኖ ሲገባ እዛ ይመዘገብና ከዛ ደግሞ አእምሯችን ወይም conscious ስንሆን ስንወጣ ስንገባ ወቅታዊ የሆኑ ተግባሮችን ለመፈጸም conscious ኣችንን ስለሆነ የምንጠቀመው ማስረጃ መረጃዎች ደግሞ የሚቀመጡበት። ለምሳሌ መኪና ስትነዱ አነዳድን በየቀኑ ከአእምሯችሁ አትገዙም፣ ከድብቁ አእምሮ ክፍላችሁ ነው። ማርሽ ስትቀይሩ ምንም ስትቀይሩ ስለሰለጠናችሁ ውስጣችሁ እውቀቱ አለ። ቅጽበታዊ ውሳኔ ለመወሰን ነው አእምሯችሁ የምትፈልጉት። ላቁም፣ ሰው ገባ፣ ከብት ገባ ብላችሁ ማለት ነው። ባጭሩ የማይለመድ ነገር የለም። ስለዚህ ሰው የገባበት ነገር ውስጥ ሁሉ በቅቶ ተመርቆ ይወጣል ወይ ለምዶ ይወጣል። አንድ መምህር ከወደ ቤተልሔም አካባቢ የመጣ ብዙ ሲታይ ደምግባት የሌለው ቁመና የሌለው እና በሚታይ ሁኔታ ብዙ አይመስጥም። እሱ ብቻ ደግሞ አይደለም፣ ትምህርቱን ብዙ ሰዎች ሁሉ እያጨበጨቡ የሚቀበሉት አይደለም። እስኪ ሰሙት ይታገሱትና ከሰሙት በኋላ ብዙ ጊዜ በጣም ከተገረምኩበት አንድ መጽሐፍ ላይ ሳነብ ኢየሱስ ብዙ ጊዜ ስብከቱ ተቋርጦበታል። ስብከቱ ሳይጨርስ ብዙ ጊዜ ጥያቄ አንስተው እጅ አውጥተው ይሄ ማለት መምህር ሆይ ይሄ ምንድን ነው? ማቴዎስ 14 ላይ ደግሞ እያስተማረ መጥቶ ደቀ መዛሙርት መሽቷል እኮ ስብከት መሃል። ማቴዎስ 22 ላይ ትዝ ይላችኋል። ምኩራብ ገብቶ እያስተማረ ጸሐፍት መጥቶ አቋረጡት። ማርቆስ 6 ላይም እንዲሁ እጁ የሰለለችውን ሲፈውስ እየፈወሰ እያለ ልክ መናገር ሲጀምር አቋረጡት። በጣም ብዙ ጊዜ ኢየሱስ ስብከቱ ተቋርጦበታል። እንዴት ከባድ ነው! ስለዚህ ሲያስተምር ብዙ አይመስጥም። ብዙ ጊዜ ሰው ግር ካለ ወይ ሊበላ ወይ ሊፈወስ አይነት ነው እና ያልተለመደ የስልጠና አይነት ነው ይዞ የመጣው። እንግዳ ልምምድ ነው ይዞ የመጣው። በዚህ ምክንያት እስኪሄድ ድረስ አይደለም እስኪያርግ ድረስ ብዙ ሰው አልገባውም። እሱ ራሱ እንኳን ትምህርቱ ኢየሱስ ራሱ ብዙ ሰው አልገባውም። ሊያርግ ጥቂት ደቂቃዎች ሲቀሩ ድረስ ደቀ መዛሙርት ኢየሱስ ማን እንደሆነ አልገባቸውም። እና ይህ ጌታ የመረጣቸውን የሰሙት መጥተው እስከተወሰነ ተከትለው ተከትለው ተመልሰዋል። የመረጣቸው ግን ዘልቀዋል ከአንዱ በቀር። እና ለማንኛውም እነሱም ላይ ጥያቄ ቢኖርም ባቆያቸው መጠን ግን ብዙ ነገር ግራ እንደገባቸው ነው ሰፊውን class የጨረሱት። አይገባቸውም ብዙ ነገር። ሉቃስ 18:16 ላይ ሲናገር እስካሁን የተናገራቸውንም አላስተዋሉ፣ ምን እንዳላቸውም አላወቁም ይላል። ድፍን አሉ። በቃ ሊለያዩ ሲሉ አልሰሙትም፣ አላወቁትም፣ አልገባቸውም። እና እየተከተሉት እየተከተሉት በነበረ ሰዓት ላይ ተስፋ ማድረግ ጀምረው ነበር። ትምህርቱን ሲሰሙ፣ አፈዋወሱን ሲያዩ እና ደግሞ በተለይ እፍ የተባለባቸው ቀን ላይ ሁለት ሁለት ሆነው ሄደው ደግሞ በየመንደሩ ስለፈወሱ ደስ ብሏቸዋል። እንደዚሁ ያልተግባቡ ግን የማይለያዩ የሚመስሉ ናቸው። ለዚህም በቂ ማስረጃ እስካሁን ከ8 ጥቅስ በላይ በአእምሮዬ ነግሬያችኋለሁ። አይግባቡም ግን አይለያዩም። ኢየሱስ እንዲያስከትላችሁ የግድ በጣም መግባባት አይጠይቅም። አንዳንዴ ሳይገባህም ዝም ብሎ የሚያስከትል ነው። እሺ፣ ለማንኛውም በቆይታቸው ቁጥር እየቆዩ ሲመጡ በዚህ በዮሐንስ ወንጌል አዘጋገብ መሰረት ከዮሐንስ ወንጌል ምዕራፍ 15 እስከ 17፣ 15፣ 16፣ 17 ሶስቱ ምዕራፎች ኢየሱስ አገልግሎቱን ከጨረሰ ወይም ሊጨርስ አካባቢ ላይ ሰብስቦ ከነገራቸው ወደ ጌቴሴማኒ እየወሰዳቸው፣ አንዳንዱ ሐሳብ ጌቴሴማኒ ላይ፣ አንዳንዱ ደግሞ ወደ ጌቴሴማኒ መሄድ ሲጀምር የነገራቸው ትምህርቶች ናቸው። ስለዚህ የዮሐንስ ወንጌል እነዚህ ሶስቱ ምዕራፎች የመጨረሻ ምዕራፎች ሊለያቸው ሲል ያወራቸው ምዕራፎች ናቸው። እነዚህ ምዕራፎች በ secular ኡ ዓለም ቢሆን ኖሮ graduate የሚያደርጉባቸው ምዕራፎች ነበሩ። ምክንያቱም 3 ዓመት ተኩል በአማካይ ዲግሪ መጫን የሚችሉበት አይነት እድሜ ነው። ስለዚህ የሚመረቁበት class ነው ይሄ class 15፣ 16፣ 17። እናንተ በተለየ ሁኔታ አሁን ከምነግራችሁ አንጻር ማጥናት ብትጀምሩ እንዴት የሚገርም ምዕራፍ እንደሆነ ታያላችሁ። እና ሊሄድ ሲል ወይም አገልግሎት ሊጨርስ ሲል እስከ ዛሬ ተከትላችሁኛል፣ እስከ ዛሬ አይታችኋል እንዴት እንዳገለገልኩ፣ እንዴት እንደፈወስኩ፣ እንዴት እንደኖርኩ፣ እንዴት እንደተመላለስኩ። ስለዚህ ከዚህ በኋላ መቀጠል ነው ነበር ማለት የነበረበት። ከነዚህ ሁሉ ሂደት በኋላ ግን ምዕራፍ 15 ላይ እስከዛ ምዕራፍ ድረስ ብዙ ያልተለመዱ ቃሎችን በተደጋጋሚ መናገር ጀመረ። ምዕራፍ 15ም አለ፣ ምዕራፍ 16ም አለ፣ ምዕራፍ 17ም አለ፣ ምዕራፍ 14 መጨረሻውም ላይ እነዚህ ተደጋጋሚ ቃሎች በደቀ መዛሙርት አእምሮ የሚጠበቁ አልነበሩም። ሊሄድ ነው ሲል እኛ አለን እንዲሉ እና ደግሞ በሱ ፋንታ እኛ ገብተን፣ በሱ ጫማ እኛ ገብተን የሚል አይነት ድምፅ ነው እንጂ የነበረው በውስጣቸው። ከነዚህ ሁሉ ፈውስ፣ ከነዚህ ሁሉ ትምህርት፣ ከነዚህ በኋላ በባህር መሄድ፣ ከነዚህ ሁሉ በኋላ ማዕበል፣ ከብዙ ውጣ ውረዶችና ከብዙ ከተሞች አብረው ከመውጣት መግባት በኋላ ይሄ ቃል አይጠበቅም። ኢየሱስስ ይሉኝታ የለውም ወይ? በዚህ መጠን ሲከተሉት ለነበሩት ሰዎች ሲጨርስ አትችሉም ብሎ ዘጋው። ካልቻሉ ለምንድን ነው 3 ዓመት ያስከተላቸው ይባላል ወይ? አስተምራችሁ አስተምራችሁ ስትጨርሱ አትችልም አይባልም። ለዚህ ነው ከፀሐይ በታች ላለ የትኛውም institution ይሄ ቃል ተምሮ ከጨረሰ በኋላ አትችልም አይባልም፣ ይመረቃል እንጂ። ካልቻለ ክፍል ይደግማል ወይ እንደገና ኮርስ ይደግማል እንጂ፣ ወይ በብሎ ኮርስ እንደገና ዘግይቶ ከሆነ ይገባል እንጂ አስተምረህ ስትጨርስ አትችልም ብለህ አታስመርቀው። ኢየሱስ በጣም በብዙ ልምድ ለተሞላለኛ፣ በብዙ ሃይማኖትና የሃይማኖት ወግ ለያዘለኛም እንዲገባን በጣም ስለምፈልግ እዚህ ሀሳብ ላይ ቆያለሁ። ምክንያቱም ጎበዝ ስለሆነ አስተምሮ አስከትሎ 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 ሲጨርስ አትችሉም። እዚህ ላይ ይቆማል ወይ? ለኢየሱስ እንደዛ ነው። ካላስቸገርኳችሁ አልችልም በሉ እስቲ። አይ ድምጻችሁ ራሱ በጣም እንትን ነው፣ አያችሁ፣ ይከብዳል። ይሄ ዞር ብላችሁ እሱ ነው ያለ አትችልም ተብለሃል በሉት፣ ዘኔ ነው ያለ በሉት፣ ቢያንስ አትችይም ተብለሻል። Class ያልቅ በዚህ ሰው graduate ያደርጋል። በደንብ እንዲገባችሁ እፈልጋለሁ። ስትቆዩ ሃይማኖታዊ ልምምዶችን ምናልባት practice ማድረግ ስለለመዳችሁ እሱን ማድረግ ትችሉ ይሆናል እንጂ ዛሬ ከምጀምረው ትምህርትና ቃሉ ከሚለው መንፈስ አንጻር ግን አንችልም። እንዴት እውቀት መሰላችሁ? ሰው አትችልምን መሰልጠን አለበት። አልችልምን ሰው በቀን በቀን መለማመድ አለበት። ትንሽ እየተወራጩ ሲያስቸግሩት ነው መሰለኝ ጳውሎስም እንዴት መጸለይ እንደሚገባን እንኳን አናውቅም። እንዴት እንደሚጸለይ እንኳን አናውቅም። ማለት በቆይታ ብዛት መለኮትን የኛ ለማድረግ የተሰጡ ልምምዶች የሉ። ልድገመው። አምላክን የኛ ለማድረግ የተሰጡን ልምምዶች የሉ። ልክ ያንን ልምምድ ስንለማመድ ምጥት የሚል፣ ካልተለማመድን ቅርት የሚል ከመሰላችሁ በጣም ተሳስታችኋል። ለምን በሉኝ፣ ስትቆዩ ትችሉታላችሁ ሃይማኖታዊ ልምምዶች። ከዛ የልምምዶች ጥገኛ ትሆኑና ያንን ልምምድ ካላደረጋችሁ ቅር ይላችኋል። ወይም ባደኩበት የሐረር ቋንቋ ሀራራ ይዛችሁና ሀራራን ደግሞ ካልተወጣኸው እንደማይለቅህ፣ እኔ እኮ እሑድ እሑድ church መሄድ ነው ልማዴ ብላችሁ፣ ክፉ ልማድ አይደለም እኮ፣ ደግ ነው፣ ደስ ይለኛል። ዛሬ ከ zero class ስለምንጀምር ማለት አትችሉም ካልኳችሁ በጣም ምን ሊያደርገው ነው ይሄን ቃል እያላችሁ ከሆነ፣ ያው ቃሉ ያለውን ነው የምላችሁ፣ ግን ከእንትን ዳኑ ለማለት ነው። ልምምዶቻችሁ ከሚሰጧችሁ ሃይማኖታዊ መልኮች ምን ያክል የልምምድ ጥገኛ እንደሆን በዝርዝር ብነግራችሁ አቤት ከዚህ በኋላ እንዴት ነው የምቀጥለው ለማለት ትቸግራላችሁ። እና የእኛ ሕይወት የሚመስለን ልምምዶቻችን ሆነው ተሰፍተን ልክ እንደ መለያ ሆነውናል። ላያችን ላይ ልምምዶቻችን እንደ መለያ ናቸው። በዚህ ምክንያት መንፈሳዊውን ዓለም የችሎታ የሚያስመስሉ ብዙ መውጣት መግባቶች እላያችን ላይ ይዘወተራሉ። እንዴት ሰላማዊ ሕይወት እንደምትኖሩ ልነግራችሁ አልችልም፣ ካትችሉም ከጀመራችሁ። አያችሁ፣ ገና እንደመጣችሁ ግን ወዲያው ልምዱ ስላለ፣ የሃይማኖት ልምዱ፣ church ም ከመጣን ይባላል። አምልኮ ላይ ከመጣችሁ ወዲያው ዛሬ ደግሞ ኬት ነው እባክህ ምናምን common። ቃልም ሲሰበክ አንድ ነፍሳቸው የሰለጠነቻቸው እውቀት አሉ። እነሱን እንደ ሀራራ በመድገም በየቀኑ ምንም አይመስለንም። ስለ ሰማይ ስለሚመጣው ድምፅ መለኮት ደስ ብሎታል፣ ደስ አላለው፣ ምን እየተሰማኝ ነው ይመጣል። ሃይማኖታዊ ወጎቻችንን ልክ ስንጨርስ እንዲህ ነው እንጂ ብለን ሀራራችንን ተወጥተን መርቅነን እንሄዳለን ማለት ነው። በዚህ ምክንያት ቤተ ክርስቲያን ራሷ የተሸመደደች የሆነ የሚመሯትን ሰዎች መልክ የምትመስል ድርጅት ሆና በቃ ሰው መጥቶ ጎብጦ እንደመጣ ጎብጦ የሚሄድባት፣ ፈገግ ሳይል፣ ሳይነካ፣ ሳይቀየር ከው እንኳን አንልም እኮ። ማለት እኛ የሆነ ግጭት ተወራ ሲባል ነው እንጂ የምንደነግጠው፣ ሰማይ አያስደነግጠንም። በዚህ ምክንያት መንፈሳዊ ዓለም ምን እንደሆነ
በግል ልምምድ ውስጥ መግባት ቁም ነገር የሆነበት ሰው እልፍ ነው። በዚህ ምክንያት መጥቶ የመሄድ የመሰልጠን አይነት ነገር እንጂ የመለወጥ ምልክት አናሳይም። ይገርማችኋል፣ ይህ የአዲስ ኪዳን ክርስትና የተሰራው እኛ ልምምዶቻችን ላይ ሳይሆን መንፈስ ቅዱስ ላይ ነው። ሰው በጣም genuine ስለሆነ አይደለም። የሆነ የግል ባህሪው ወይ ደግሞ academically በጣም ጎበዝ ስለሆነ፣ ስል ስለሆነ እዚህ መጥቶ ስል መሆን አይችልም። እዚህ ትፎርሻላችሁ። በጣም ከልቤ እንድትሰሙኝ እፈልጋለሁ። በቃ መንፈሳዊ ሕይወት የሚመስለን እንደዛ ሆነና ቀረ ማለት ነው። ስለዚህ ቤትም ስንሄድ እንደዛ ማለት ነው። ስትወጡ ስትገቡ በማንኛውም ሰዓት የሚስቅ የሚያለቅስ ሰዎች አይደለንም። በማንኛውም ሰዓት ጌታ ሆይ አይደለንም። በቃ ቀጥ ያልነን፣ ቀጥ ያልነን ያንኑ ነገር ነው እንትን የምንለው። እግዚአብሔር ለመኖሩ ምልክት አይደለም አኗኗራችን። እግዚአብሔር ለመኖሩ አያስረዳም ውሎ አምልኳችን ስንወጣ ስንገባ። እና ኢየሱስ ከሚያውቁት ሁሉ እያስከተለ አበላሻቸው። ከቻሉ እሱ ላይ ሰፍቷቸው። ከዛ ሰው አንተ አስከትለ አስከትለ አትችልም፣ መጸለይ አትችልም፣ ያለ እኔ ፍሬ ማፍራት አትችልም፣ ልናገራችሁ ብዙ ነገር ነበረኝ፣ አሁን ልትሸከሙ አትችልም፣ ሰው አትችልም አትችልም ብሎ ሰሚ ጠፍቶ እንጂ ያ መልእክት ዛሬም ሕያው ነው። አትችልም። በመድኃኔዓለም እናንተ ጀንተል ያላችሁ አትችሉም።
I know ወጋው፣ I know። ሰማይ real የሆነበትን መንገድ ይሄ መጽሐፍ ነገረኝና ያንን ለመኖር እጣጣራለሁ። ከዛ የመንፈስ ዓለም ልምምድና ኑሮ ስትመጡ church ውስጥ ምንም የማይገባው ጉዳዩም ርዕሱም ያልሆነ ሰው ደግሞ እንጢፍ ብላለች የኔ ሴት ልጅ፣ እንጢፍ ነው church ውስጥ ምንም ጉዳዩ እስከ መምጣት ብቻ የሚመስሉ ሰዎች አሉ። እና በእኛ ዘመን ኢየሱስም ተገልጦ ቢሆን ኖሮ ወይም ስጋ በለበሰበት ዘመን ኖረን ቢሆን የሚነግረን ይሄንኑ ነው። አትችልም። ለምሳሌ ፕሮግራም መሪ አንዳንዴ ነው የምንመድበው አለ። አንዳንዴም ከዛ አይመደብም፣ ሁሉም ይመጣል። እዛ ጋር ላይ እየጋመ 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 ይሄንን life አልለመድነውም እኛ አልኖርነውም ያኔ። ከዛ wow ሲል ፕሮግራም መሪ ይቆማል። ሲቆም ነፍሮ ጉባኤው በመንፈስ ቀልጦ ምን የማይሆን ነገር ነበር። ለብዙ ሰው ዛሬ ይሄ ህይወት ወይ የሚሰበክ ወይ ትዝታ ነው። ዛሬ personalize ማድረግ የተቸገር ነው የሚመስል። ወደዚህ ትምህርት ዘልቀን እንድንገባ ከልምምዶቻችሁ መድኃኔዓለም ያድናችሁ። እንትን አንልም። በአይምሮ አያት ይላል፣ ቁጭ ብሎ አየኸው ይላል ከፈለገ። አረ እንዴት አይነት ነገር ነው ጎበዝ! ቁጭ ብሎ ሳይሄድ ወጥቶ ይሄዳል። ሳይመጣ ይምጣ አይምጣ ራሱ ጉዳያችን። Wow! አንድ ቦታ ላገለግል ኮንፈረንስ ሄጄ ከዛ ምን ሰዓት ነው የምቆመው ልለው የሚያስተባብረውን ሰው ጸጥ ብሏል። ረጅም ሰዓት የቸርቹ ዋና መጋቢ ነው። እንዲህ ብሏል። እኔ ከኋላው ስለነበር ነካ ነካ አድርጌ መጥቻለሁ ያልመጣው መስሎ እና ቀና ሲል እምባው አገጩ ላይ ነው ያለው። ጸጥ ብሎ አሁን እኮ ምን ሆነህ ነው ነው የሚለው church ውስጥ ራሱ ያለው ሰው። ከፍተኛ እዚሁ የሆነ መንፈስ አለን እዚሁ እና አጀንዳ ነው ይሄ፣ issue ነው፣ ትምህርት ነው ይሄ፣ እውነት የመለኮት እውነተኛ ትምህርት ነው። እንዴ repent ታደርጋላችሁ ወይ? ይኸውልህ ግብት ስትል ማረኝ የምትለው ያኔ ነው። አሁን ማረኝ የጠፋው ገቢ ጠፍቶ እኮ ነው እንጂ ኃጢአት ጠፍቶ ይመስላችኋል? ኃጢአት ጠፍቶ አይደለም። ሂድት ስለማይል ሰው በመንፈሱ ሳይነካ ሲቀር እርኩሰት አያይም። ስታዩ ነው ወዮ እኔን ማረኝ የምትሉት የሆነ ነገር ስትገባ ነው። እዚህ መጥተህ ጸጉሯ ከኋላ ያወራ human ነው ወይስ እንትን ነው? እዚሁ እግዚአብሔር ቢረዳን ይሄን አሮጌ ልምምድ በዚህ ትምህርት በኩል መንፈስ ቅዱስ ነቅሎ ከዚህ ቤት ያወጣዋል። አንዳንዱ ሰው በጣም ዛሬ ነክቶኝ ነበር። ይገርም ልጮህ ብዬ ግን ሰው ይላል አይጮህም እኮ ልቆም ነበር አይቆምም። እዛው እዛው መድኃኔዓለም ይርዳችሁ። አሁንም ምለው መንፈሳዊ እንትን አይደለም፣ ስለ ፍቅር ቅድ እያወራ ነው ታውቃላችሁ። ግን መንፈሳዊ ዓለምን እንዲህ ማትነካው ከሆነ boring ነው ልምምድህ። መንፈሳዊ ዓለም አይደለም ልምምድ፣ እንደ ልምምድ አሰልቺ ነገር የለም። ሁሌ ነገን ትናንትን መኖር፣ surprise የሌለው ዓለም፣ መነካት የሌለው ዓለም፣ ጌታ ሆይ ማለት የሌለው ዓለም፣ መዝረክረክ የሌለው ዓለም፣ ፍቅር የሌለው ዓለም፣ እምባ ጌታ ሆይ ማረኝ የሌለው ዓለም። ለማንኛውም ተስፋ አደርጋለሁ አልችልም ላይ እንደምትደርሱ። ማለት እንትን እንደዚህ ቴክኒክ የሆነ አለ አይደለም።
ማለት ጥሪ እስከ ማስጨብጨብ አይደለም፣ ከጠሪው ጋር እስከ መገናኘት እና ስትቆይ። ለዚህ ነው እድሜ የገዛችሁ ሰዎች ፈተና ናችሁ ለሰማይ ያልኩት። ማትነካኩ ከሆነ አለታማ ትሆናላችሁ። ከዛ በእናንተ እውቀት ነው ሰማይ የሚወሰነው የሚመስላችሁ፣ ቸርቹንም ስታገለግሉም ሁሉ ነገር። ለዚህ ነው ደጅ ያለው ሁሉ ውስጥ የገባው። ወዮ የጠፋው የት ጋር ትቀርባ? ሰው ለሰው ስለሆነ ወዮ የለም። አይገርምሽም? በጣም moody ነው ይሄ ልጅ ትላለህ። ወጋው እንደዚህ በቃ እዚሁ ይቀርና እሱ ይርዳን መቼም ምናምን ትሄዳለህ ማለት ነው። እንደገና እሑድ ይመጣል። እንዲህ ነው ወይ መንፈሳዊ ዓለም? እና ኢየሱስ ምን ቢያይባቸው ነው እንደዚህ አድርጎ አበላሽቶ የሚሄደው? አትችልም ጴጥሮስ፣ አትችልም ይሁዳ፣ አትችልም አትችልም እየዞረ በመድኃኔዓለም ሰምተሃል። አሁን እሱ አይደለም ያለ አትችልም ተብለሃል። በል ዞር ዞር ብላችሁ አትችልም፣ ያለ እሱ መጸለይ አትችልም። ንገዩ ይሄን እንኳን አትሉም። ይሄ ልጅ ዝም ብሎ አይሰብክም እንዴ? አይ እኔ ዝም ብዬ አልሰብክም፣ እንደዚህ እያልኩ ነው የምሰብካችሁ። ድገሙና ላልነገራችሁት ሰው ያለሱ ምንም ማድረግ አትችልም። መጸለይ መጸለይ። ለዚህ ነው ይሄ ከአምላክ ጋር በተገናኘ ቁጥር ይመጣል እንትኑ በቃ የሆነ ነገር ንፋሱ እኮ ሲመጣ ያስታውቃል። ያኔ ነብይ መሆን አይጠበቅብህም። የነቢያት መንፈስ ያርፍብሃል። መተንበይ ነው፣ ትተነብያለህ። እዚህ ጉባኤ ውስጥ ያለ ሰው ሁሉ መተንበይ የነቢያት መንፈስ ሊያርፍበት ይችላል። እንዲህ አይነት ልምምድ ሲኖር መኪና ውስጥ ሰው ተስተካክሎ ይችለዋል ወይ ነው እኮ አሁን ተስተካክለን አለቅን እኮ ሲዘመር ተስተካክለን ወጋው እንደዚህ ተስተካክለን አለቅን ማለት የምር መሆን፣ እውነተኛ መሆን። ያለኸው እኮ ስራ አስኪያጅ ፊት አይደለህም፣ መሪ ፊት አይደለህም። ሰማይና ምድርን በሰራ በእግዚአብሔር ፊት ይቻላል ወይ እንደዚህ እንደዚህ ብሎ የሰው አይምሮ እስከ መያዝ ነው እንዲህ አገልግሎት በአምላክ ፊት እስከ መሆን እንጂ። እግዚአብሔር ከዚህ ቤት ይሄንን መንፈስ አለቅልቆ ይድፋው። ይሄንን ተከልክለህ እንዴት normal ትሆናለህ? አንዳንድ ሰው አሁን ከዚህ ጋር ብዙ ጉዳይ ስለሌለው ይከልከል አይከልከል ጉዳዩ አይደለም። መንፈስ ግን ያለዚህ ይቻላል ወይ? ውሰደው፣ የምትወስደውን ቅዱሱን መንፈስን ግን ከኔ ምን አትበለው፣ ውሰድ። ሌላውን ከወሰድከው ይሄን ከወሰድክብኝ ግን ከባድ ነው። ለንጉስ ንጉስ እንዲህ ይላል። እንደ አንተ church መሪ ስትሆን እኮ የሰበሰብከውን ሰው ጌታ እነዚህ ፊት እንዳታሳጣኝ ምናምን ነው የምትለው። ውሰደው፣ ወንበሩን ውሰደው፣ ውሰደው። እኔ ድሮም በግ ጠባቂ ነኝ፣ ግን ቅዱሱ መንፈስን ይሄ መለያዬን አትውሰደው። መንፈስ ዓለምን የረካሁበትን ያንን አትውሰድ። ስለዚህ ሰውን ከ formal life ከ normal life ወደ መንፈሳዊነት እንዲቀየር ከልምምዳቸው አትችልም ብሎ ዘጋ። እውነተኝነትን የምትገዙት በዚህ ህይወት ነው። አሁን አያስታውቅም። ሰው ዘሙቶ በስነ ስርዓት ያመልካል፣ ሰው አይኮንንም። መግቢያ ነው። ገና ወደ ውስጥ ስንገባ አብረን እናልቃለን። ተስፋ አደርጋለሁ ወንበር ላይ ሰው እስከማይኖር ገና እንጮኻለን። መኮነን አሁን እየቀረ ነው። ሰው አሁን አይኮነንም። ሰድቦ፣ አምቶ፣ ዘሙቶ፣ ሰርቆ፣ ጉቦ ሰጥቶ ምንም ሳይመስለው ተስተካክሎ በጣም ጥሩ ጊዜ ነበር ይላል። ቱ እስቲ ቱ በል አንድ ጊዜ። ነፍሳችሁ ምንድን ነው የምትጸየፈው ነገር ንገሩ። ይኮናል ወይ እንደዚህ? እኔ ባላውቀው የሚመሯችሁ አብሯችሁ ያሉ ሰው ባያውቅ የትዳር አጋር ያታለልከውን ባታውቅ ነፃ ነህ ማለት ነው። ህይወት እኮ በአምላክ ፊት ነው። ይህንን የለመዱ ሰዎች በእውነት አሁን ያለው መንፈሳዊ እንቅስቃሴ ያማቸዋል፣ ያማል። ደግሞ መሰበር ትትናን ፍጹምነትን፣ እውነተኝነትን የሚገዙት እንዲህ አይነት ሰዎች ናቸው። ወደ መንፈስ ዓለም ሂድት የሚሉ እንዲሁ በ conscious ብቻ። ስለዚህ የዚህ ትምህርት ዓላማ እኔም አትችሉም ያላችሁ ላይ ትችላላችሁ ብዬ አልሰብካችሁም። አትችሉም፣ በቃ አራት ነጥብ የለው። መድኃኔዓለምን አትችሉም። So what? አልችልም ብለህ ተዋ፣ ተው እንጂ ልምምድህን ተው፣ እውቀትን ተው። እንትን አይደለም እስቲ እንትና ሲያስወጣ አይቼዋለሁ አጋንንቱን ብለህ እንትና ሲያስወጣ አይተህ ነው እንዴ አንተ? ተው እንጂ። እምቢ ካልክ ራሱ ሰይጣኑ ይነግርሃል። ተው እንጂ አንተ ይልሃል ራሱ እኮ። ይህ ደግሞ የዘንድሮ ሰይጣን የሚያወራ ነው። እንኳን አስወርተው ያወራል። እንዴ እኔ እንትናን አውቀዋለሁ ኢየሱስንም አንተ ማነህ ይልሃል። አልሰማ ብለህ ነው፣ ውሸቱን ነው ምናምን አልክ እንጂ እውነቱን ነው። እስቲ አልችልም ያለ አሁን አገልጋይ ጌታን አይፈልግም። ጌታን አትችልምን? ልክ እኔ ስገባ እኮ ነው ይገርማል። የግቢው አዳራሹ ጠረን ተቀየረ ይላል። ያ man of God ይላል። ወጋው። አትችልም አንቺ። እዚህ በቆያችሁ ቁጥር አነጋገር፣ አወጣጥ፣ አገባብ፣ አምልኮ ትሰለጥኑ ይሆናል እንጂ ሰማይን አትሰለጥኑም። ሰማይ ለልምምዶቻችሁ የተሰጠ አይደለም። ቁርጣችሁን እወቁ። አየህ፣ አሁን ህይወታችሁ ከመሰረቱ መቀየር ይጀምራል። እንደዚህ ማሰብ ስትጀምር በትክክል ማሰብ ትጀምራላችሁ። Okay፣ መንፈሳዊ ነገር real ነው ማለት ነው። አዎ እንድትሉ የሚያደርጋችሁ ልምምድ ውስጥ መግባት ትጀምራላችሁ። ለምሳሌ ሁሌ የሚናገር አባት ግን ሁል ጊዜ ደግሞ የማይሰማ ልጅ ቤት ውስጥ አንዳንድ ጊዜ አልገጠማችሁም? እናንተም እኮ እንዲህ ናችሁ። ለእግዚአብሔር ሁሌ ነው የሚያወራችሁ፣ ግን አትሰሙም። ማለት ጊዜ የለንም አለን ወይ እየተናገረ ነው። አሁን በእኛ ቤት ያ የምታምሉት አምላክ የማይናገር ወይም የማትሰሙት ናችሁ። ከዚህ በላይ እብደት አለ? ይሄ እኛ ቤት ያለ አምላክ የሰው እጅ ያበጀው አይደለም፣ እናንተን ያበጀ ከሆነ የሚናገር ነው፣ አንደበትን የፈጠረ ነው። ልክ ነው አይደለም? ትሰሙ ይሆን ሲያወራ አላችሁ? አሁን ሲያወራ ጊዜ አላችሁ ወይ? ጌታ አሁን ዛሬ ምን አላችሁ? ለምሳሌ ጠዋት ስታሰላስሉ በህልም ምን አላችሁ? ስትመጡ አሁን ጌታ እኮ አለኝ የምትሉት ይህን ቃል ሰጠኝ እኮ ትሉ ይሆን ወይስ እንዴት ነው የምትኖሩት? ራሱ የምትኖሩበት የመኖሪያ እኮ ራሱ። ለማንኛውም እስቲ ቁሙ። አልችልም በሉና ቁጭ በሉ። መጀመር እኔ አልችልም በሉና ቁጭ በሉ። በቃ አሁን natural እንሆናለን ማለት ነው። ከቅብ ከሚመስል ከእንትን ትተርፋላችሁ። ትክክለኛ ሰው አየህ፣ አልችልም ካልክ ልክህን አውቃል ማለት ነው። ለካ ለዚህ ነው ከባዱ ትምህርት ቤት ያስገባቸው ኢየሱስ። ለዛ ነው። ሌላው አስመርቆ ሲወጣ እሱ ቀላል ነው። በቃ አንተ ኮርስ ትሰጣለህ እንጂ detail ተማሪው ነው የሚያጠናው። ቀን ሌሊት አጥንቶ graduate ያደርጋል። አለቀ። ይሄኛው ትምህርት ቤትን ግን ከኢየሱስ በቀር ማንም አያስተምረውም። እሺ፣ ዮሐንስ ወንጌል ምዕራፍ 15። እንዳይጠፋችሁ ይሄ ትምህርት እሺ፣ የህይወታችሁ style ይሆንላችሁ። ስትወጡ ስትገቡ፣ ኑሯችሁን፣ ትዳራችሁን፣ መስሪያ ቤት፣ ሁሉ ነገራችሁን በዚህ የምትዋጁ፣ በማንኛውም ሰዓት ምንም ውስጥ ሁኑ እምትሉ ያርጋችሁ። Church ስትመጡ ብቻ ሳይሆን በማንኛውም ሰዓት connected ያርጋችሁ። እንደዚህ ከ routine የዳነ ህይወት፣ የተለመደውን ከመደጋገም አበድ ወዳለ መንፈሳዊ ልምምድ እግዚአብሔር ያስገባችሁ። ስለዚህ እኔ ዛሬ የምሰብካችሁ የሆነ የአንድ ወር ትምህርት ሳይሆን የህይወታችሁን ቅኝት እንድታስተካክሉ ነው። አየህ፣ ለዚህ ነው አረ የእግዚአብሔር ሰው ውሃ ጠፋ፣ ከብቶቹ ሊሞቱብን ነው፣ መሳሪያ ያዙ፣ ይሄ ሁሉ ሰራዊት ሲለው ለኤልሳዕ እግዚአብሔር እንዲህ ይላል አይደለም ያለው። አንቱ የዜማ ሰው ሲነካካ ነው የእግዚአብሔር እጅ መጣችብኝ። ኪስ ያለ አይደለም ትንቢት። ትንቢት ይዘኸው የምትዞረው shoulder bag ውስጥ የምትከተው ቁስ አይደለም። ካልመጣ የለም፣ ከመጣ መጣችብኝ ይባላል። እግዚአብሔር ደጋግሞ ይምጣባችሁ። እንዲመጣባችሁ ደግሞ ከእናንተ ልምምድ ትረፉ። ነብይ ስለሆንክ አተነብይም፣ መምህር ስለሆንክ አፍ ላይ የለም። ሲመጣ ግን የማይሆን የለም። ይሄ ልምምድ በጌታ በኢየሱስ ስም በኢትዮጵያ ቤተ ክርስቲያን ላይ እንደገና ይመለስ። እኛ ሁላችን በዚህ አለ ቀጥሎ ነው ያሉት። መጀመሪያ ላይ ግን በቃ። ስለዚህ ይሄ መጽሐፍ ቅዱስ ላይ መቅደስ ያመለኩት፣ ተራራ ላይ ያመለኩት፣ በመርከብ እየሄዱ ያመለኩት፣ እስር ቤት ሆነው ያመለኩት ተጽፎበታል። የት የት ነው የምታመልኩት? ወህኒ ቤት ተይዘው ያመለኩ፣ በእግር ብረት ተጠርቀው ያመለኩ፣ መቅደስ ሆነው ያመለኩ፣ ተራራ ላይ ሆነው ያመለኩ፣ መርከብ ተሰብረው ደግሞ ያመለኩ፣ እነዚህ ታሪኮች ተከትለው የተጻፉ ነው። አባቶቻችን ይህን ታሪክ canonize ያደረጉት ይህን መጽሐፍ እንዲህ አድርገው ነው። አንድ ቦታ ቁጭ ተብሎ አድርግና አታድርግ የተጻፈበት ሳይሆን መንፈስ ቅዱስ ያለውን ነባራዊ ታሪክና የነበሩትን biography ዎችን መሰረት አድርጎ ግን ለእድሜ ዘመን የሚሆን ታሪክ የተቀመጠበት ሕያው የአምላክ ቃል ነው። እግዚአብሔር ይባረክ። ስለዚህ አንብበህ ተጠርቀው ዘመሩ ብለህ አንተ church መዘመር ካቃተህ እንዴት ነው የማትጠይቀው? አይ እውነቱን ብንናገር church መዘመር የሚያቅተው ሰው አለ። ዛሬ መዘመር አልቻልኩም ይላል church። እነዚህ ደግሞ በጎዳና መካከል እንደዚህ እቤት እሺ አይልም። ምንድን የሆነ የተለያየ ነገር ያለ አይመስላችሁም? የሆነ አንድ የ connection ችግር ያለ አይመስላችሁም? እንደዛ ነው። ህይወት ፈልገህ ከመጣህ ግን የሆነ ለውጥ፣ የሆነ ለውጥ። እግዚአብሔር ይርዳን። ስለዚህ ኢየሱስ በጌቴሴማኒ ላይ ከመስቀሉ ጉዳይ ከማማጡ በፊት ያማጠው አትችሉምን ማስረዳት ነው። ምክንያቱም አየህ በየቀኑ እንደ ይሄ በውስጥ ያለውን potential መረዳት የሚል መጽሐፍ ስለሆነ የምታነበው፣ understanding of knowledge, potential, potential, potential ይበዛዋል። እኛ ትንሽዬ መጽሐፍ አለችን፣ እዛ ውስጥ ራሱ potential ይበዛዋል። ታውቃለህ፣ potential በቃ ትችላለህ በለው፣ ትችላለህ ይላል። እኔ ደግሞ ዛሬ አትችልም ተብለሃል። እዋ ያለ ኤርትራዊው። እሺ ካልቻልክ ቀስ ትላለህ አትልም? ትላለህ፣ ቀስ ትላለህ። አትችልማ። ካልቻልክ ቶሎ አፍ አትከፍትም፣ አታቅማ። እንዴት ስርዓት እንደምትገዛ አይተሃል። ካልቻልክ አስተያየት አትሰጥም ቶሎ ብለህ እንትን አትልማ። ስለዚህ መስተካከል ትጀምራለህ አልችልም ስትል። ከዛ አካባቢ ላይ ያሉ ሰዎች በጣም እላፊ ካወራ ስለማያውቅ ነው ይሉልሃል። ስላላወቀች ነው። አሁን ሁሉም ሰው እኔ እንትን አስተያየት ላይ ንቅት ያላችሁ ኧረ ቀስ በሉ። ይሄ ቤት ወረዳ አይደለም፣ ቀበሌ አይደለም። ይሄ the house of God። ይሄ ቤት መለኮት የሚመራው ቤት ነው። ፈጣሪ አለ እዚህ። አዋቂ ፊት ስጋ ለባሽ ሁሉ ምን ይበል? ዝም በል። እዛው መስሪያ ቤትም አስተያየት ሰጠ፣ ወረዳ አስተያየት ሰጠ፣ እቤት አስተያየት ሰጠ። ትችለዋለህ ወይ? Church መጥተህ አስተያየት እንደገና አይበዛም ወይ? ይሄ ቤት ቀስ የሚባልበት ቤት ነው። ፍሬን አትበጥስም ስታይ፣ ሰማይን በነካ ቁጥር የተቀየርክ ነው የምትሄደው። ቤተ ክርስቲያንን እንደዚህ እንደሚያደርጋት አምናለሁ። የዛሬ ትምህርት አይደል፣ culture እንዲሆን ይሄ የሁላችን culture፣ ቢያንስ እኔ በምመራት ቤተ ክርስቲያን እናንተ አገልጋዮች፣ ዘማሪያን፣ ሰባኪያን በአስተያየት አልችልህም። ሰማይ መንፈሳዊ ዓለም ላይ ምትበጁት ያኔ ነው እንጂ ሽርጉድ አይደለም። ታው ዘሙተ መተ ታው እንደ ኧረ ፍሩ፣ ኧረ ዝም ሲል የሌለ እንዳይመስላችሁ። ሰማይ አለ፣ ሰማይ አለ። ከባድ ነው። አይምሮ ለአይምሮ ከሆነ ጌታን ከባድ ነው። Church ግን እኔ ነኝ፣ እኔን ጣሉኝ የሚላል አሁን እሱ ነው። ስህተት ከሆነ፣ ጥሩ ነገር ከሆነ እኔ ነኝ ነው እንጂ እኔን ጣሉኝ፣ እኔን ጣሉኝ፣ እኔ ነኝ፣ ብትጥሉኝ ጸጥ ይላል የሚል፣ እኔ ነኝ በጥባጭ የሚል የለም። ስትነግረው ምን ልትል ፈልገ ነው? ልል የፈለግኩትን ነው የምለው። አምላኬ በመንፈሴ የሚያመጣውን ለመንገር ፈርቼ የምተወው ሰው የለኝም። አንድ ሰው ማልፈራችሁ የተከበራችሁ ስላይደላችሁ አይደለም፣ እምበጃችሁም እንዲህ ቢሆን ነው። አላችሁ እዚህ በመድኃኒዓለም እጃችሁን እኔ አልችልም አልችልም ብሎኛል። ኤርምያስ እኔን አልችልም። እናንተ ከላይ ያላችሁ አታረጉ አልችልም እኔ አልችልም እበሉ። አልችልም፣ እኔ አልችልም፣ እኔ አልችልም። አየህ ስርዓት፣ መልክ፣ መንፈስ፣ ቅባት፣ ኃይል ምናምን ሲመጣብህ ያኔ ከረባት አታስተካክልም። እሱ ነው ትላለህ። አምላክ በእኔ ከሰራው በቀር እኔ አላቅም ትላለህ። ኧረ እኔ እግዚአብሔር ነው እንጂ እጁ በእኛ የሰራው እሱ፣ ፈዋሽ እሱ፣ ከእነርሱ ጋር አብሮ ይሰራ የሰራው እሱ፣ እኔ አይደለሁም። እኔ ላይ ተጠቀመ እንጂ እኔ አልችልም በል። Obboleessoo jechuun በሉ አልችልም እንዲህ ብላችሁ እስትክልክል አትበሉ። እቤትም ስትሄዱ፣ መኪናው ስትሆኑ ብቻ መንፈሳዊ ሰው ማለት መንፈሳዊ ነው። ከመንፈስ ዓለም ጋር ግንኙነት ያለው ማለት ነው ባጭሩ። እንዴ መንፈሳዊ ሰው መንፈሳዊ መሆን ስራ ቦታ፣ ምግብ ቦታ፣ ለብቻ ስትሆን፣ ሰራተኛን ስታስተዳድር፣ ስትወጣ መንፈሳዊ ሁኑ፣ መንፈሳዊ ሁኑ። ሰማይ real እንደሆነ አስታውቁ። አለ ወይ ኢየሱስ ስትኖሩ። ስለዚህ ኢየሱስ ከፊታቸው ዞር ሲል እንዳይሞክሩ፣ አጋንንትን እንዳይሞክሩ መስበክ እንዳይሞክሩ። እንዴ እስራኤል አምኖ ተሻገረ፣ ፈርዖን ግን ሲሞክር ሰጠመ አይልም? ዕብራውያን 11 ላይ ሲሞክሩ ይላል። መንፈሳዊ ዓለም ሙከራ አይደለም። ይህ የሙከራ ስርጭት ነው። 1 1 3 2 1 ወጋው 3 2 1። ይሄ የሙከራ ስርጭት ሳይሆን ያመኑ ሰዎች ጌታ ምንድን ነው የፈለገው ማለት ነው። ጌታ ሆይ ምን አደርግ ዘንድ እንድትለው ይፈልጋል። ለምን መሰለህ? እስከ 18 ዓመት አይደለም የሚችልህ ሰማይ፣ እስከ ሽበት ነው። 18 ዓመት ሲሞላ አትበቃም። እስማ መግቢያውን ነው እስካሁን እያወራሁ ያለሁት። ለማንኛውም ዮሐንስ ወንጌል ምዕራፍ 15 ቁጥር 1። ይሄ ታሪክ እጅግ መሳጭ የሆነበትን አንድ ችን በጣም እንድትሰሙ ይፈልጋለሁ። መሳጭ የሆነበት ታሪክ ምንድን ነው? ብዙ ጊዜ እግዚአብሔር ከግዑዝ ነገር ጋር ተፈጣጥሮ ተፈጥሮ ተመሳስሎ ተነጻጽሮ ለሚረዳ ሰው የቀረበበት መንገድ አለ አይደለም? ድምፅህ እንደ ብዙ ውሆች ውሃ የብዙ ድምፅ ሸዋ ድምፅህ እንደዛ ነው። ጥርስህ እንደ በረዶ። እነዚህ ገላጭ በሆኑ ጉዳዮች ሰማይ የተብራራበት ቦታ አለ። እንዲሁም ደግሞ የሱ ሕዝብ አንዳንድ ቦታ ላይ ደግሞ ለምሳሌ እንደ ሌባ ተብሏል። ኢየሱስ ራሱ ሲመጣ እንደ ሌባ ነው ይላል እና ልክ እንደዚህ አይነት ብዙ ቦታ ላይ ኢየሱስ የተገለጠባቸው መንገዶች ይህንን ሰብሊም ዛሬ 2 ሳምንት ስታነሳው አስታውሳለሁ። ዛሬ እኔ በምሳሌነት ከቀረበበት አንድና ዋና የሆነውን በማንሳት መጽሐፉ በማንሳት ስለሚጀምር የእኛን ልክ በማሳየት ማለት ነው። በንጽጽር የቀረበበት ምዕራፍ ስለሆነ ሁሉም ሰው ቢሰማው ደስ ይለኛል። ቀጥል። 15:1።
እውነተኛ የወይን ግንድ እኔ ነኝ።
አሁን የቀረበበት ልክ ግንድ እስቲ እዩኝ አንዴ። ይሄ ግንድ ማለት ነው። በምሳሌነት ነው የቀረበው። ቀጥል።
ገበሬውም አባቴ ነው።
ይሄንን
ከስር ፍግ እያደረገ የሚንከባከበው ከስር ያለው አባቴ ነው፣ አብ ነው ነው። እሺ።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዳል።
አሁን ይኸውላችሁ አንዴ ቀና በሉ። ፍሬ ያለው የቱ ጋር ነው እስቲ የሚነግረኝ? ጫፉ ላይ ምኑ ጋር እኮ ምኑ ጋር? ሶስት season አለው አይደለም? አንድ plant ግንድ አለ አነው። ከዛ መጀመሪያ ከዛ ግንዱ ቅጠል ይወጣል አይደል? ከዛ ቅጠል የወጣበት ቦታው ላይ አበባ ይወጣል። ልክ ነው። ከዛ አበባው የወጣበት ቦታው ላይ ፍሬ ይወጣል። ስለዚህ አንዱ የአንዱን season እየጨረሰ ነው የሚመጣው ማለት ነው። ስለዚህ ቀጥል ሀኔል።
ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል።
ምን ማለት ነው? ይሄ ግርዘት ሲገረዝ ማለት ነው። አብራራዋለሁ በየሳምንቱ ይኸው ነፍ ነው ገና መልእክቱ። አይዟችሁ እናንተ ብቻ ጌታ ይርዳችሁ። ለምሳሌ የአበባ እንትን ላይ ምግብ እየወሰደ እንዳይቸገርና ከዛ ያለ ማፍራት እንዳይሆን ገበሬው ሁለት ነገር ያደርገዋል። አንደኛ ግንዱ ላይ ሆኖ ደርቆ ከሆነ ያራግፈዋል ወይም ይጥለዋል ወደ እሳት ማቃጠል። ሁለተኛ ደግሞ የበለጠ እንዲያፈራ ያለውን ይገርዘዋል ይልና ፋፍቶ እንዲወጣ ማለት ነው። ይሄ ምንም ውስብስብ አይደለም። ይሄ እርሻ። ቀጥል።
እናንተ ስለነገርኋችሁ ቃል
አሁን ቀጥታ ሲያገናኘው እናንተ እናንተ ማለት ነው። እናንተ እሺ፣ እናንተ ቁጭ ያላችሁት ቀጥል።
እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ።
ናችሁ። እሺ፣
በእኔ ኑሩ፣
በማን ኑሩ? በእኔ ኑሩ። ቀጥል።
እኔም በእናንተ።
እኔም በእናንተ።
ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ
ቆይ ቆይ ቆይ፣ ቅርንጫፍ በወይኑ ግንድ ምን ባይል? አሁን ቅርንጫፍ የራሱ ዓለም አለው፣ የራሱ ሕይወት አለው፣ የራሱ ፍሬ አለው። ፍሬው የተወሰነው ከምኑ ጋር ባለ መጠን ነው? ከግንዱ ጋር ባለ መጠን ነው። እንዳትረሱ፣ እሺ፣ እንዳትረሱ። ስለዚህ የቅርንጫፉ ሕይወት የምኑ ሕይወት ነው? የግንዱ ሕይወት ነው። ሕይወት የሚካፈለው ቅርንጫፉ ከግንዱ ነው። ስለዚህ ማፍራቱ ጭምር የተወሰነው ምኑ ላይ ነው? ግንዱ ላይ ባለ መጠን ነው ብሎ ከዛ የቅርንጫፉ ሕይወትና የግንዱ ሕይወት አንድ ነው። የቅርንጫፉ በሕይወት መኖር ምልክቱ በግንዱ ውስጥ ሕይወት ባለ መጠን ልክ ነው ብሎ እዛ እናንተ ባለሱ ካለሱ ብሎ ቀጥታ እናንተን ከዚህ ጋር አያይዟል። ቀጥል።
በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው።
ሰምታችኋል። ከማን ፍሬ ምን ማፍራት? ፍሬ ማፍራት እንዳይቻለው፣ ምክንያቱም አብረው ካልሆኑ ሊያፈራ፣ ስለዚህ እንዲያፈራ መዝግዬ ደግሞ ኢዮብ 14 ቁጥር 7ን ታወጣልኛለህ። ቀጥል አንተ አኔል።
እንዲሁ እናንተ ደግሞ በእኔ ባትኖሩ
እንዲሁ እናንተ ደግሞ በማ ባትኖሩ? በግንዱ ባትኖሩ፣ እሺ፣ ፍሬ ልታፈሩ hello ምን አትሉም?
አትችሉም።
እኔ ያልኳችሁ ይሄን ቃል ድገሙና አንብበው፣ ይሄን ጮክ ብለህ።
እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም።
አትችሉም። አሁን ይውላችሁ በህይወት መኖር፣ ማፍራት፣ ለብዙዎች መትረፍ፣ እነዚህ ሁሉ የተያያዙት የግንዱ ህይወት ህይወትህ በሆነ መጠን ልክ ነው። ዛሬ መቼም ከባድ ነገር ነው የማወራው። ጌታ ይባረክ። ስለዚህ በግንዱ ላይ ስንት ህይወት ነው ያለው? ቅርንጫፉም ላይ ያለው ህይወት የማን ነው? ስለዚህ ማፍራቱ የተወሰነው በምኑ መጠን በኖረ ልክ ነው? ከግንዱ ጋር በተጣበቀ መጠን ልክ ነው ብሎ ይህንን ያቀረበው ስለ ደቀ መዛሙርት ነው። እኔ ልሄድ ነው፣ አሁን በአካል ላታዩኝ ነው፣ ግን የሚቀጠለው በዚህ ነው። በምን? የእናንተ ህይወት አንድ፣ ፍሬ ማፍራት ሁለት፣ የተወሰነው ከግንዱ ጋር ባላችሁ መነካካት ልክ ነው። እኔ እናንተም ብሆን ጌታን ይበቃኝ ነበር ይሄ ቃል። እድሜያቸው ያለው የነዚህ እድሜ እዚህ ላይ ባለ ልክ ነው። ቁርጡን ልንገርህ፣ ቅርንጫፍ አለ ግንድ መኖር አይችልም። ግንድ ግን አለ ቅርንጫፍ መኖር። ስለዚህ ግንድ በራሱ ህይወት አለው፣ ቅርንጫፉ ግን በራሱ ህይወት። ልድገምላችሁ፣ አንተ source አይደለህም። አብ ለአንተ የሰጠህ ኢየሱስ ብቻ ነው የህይወት source።
የአንተ ማክሲመም ቅርንጫፍ ነው ብሎ ሁለት ነገር መዝግዬ ቀጥል፣ ስጠው ማይክ።
ዛፍ ቢቆረጥ
ዛፍ ቢቆረጥ
ደግሞም ያቆጠቁጥ ዘንድ ቅርንጫፍ እንዳለው ተስፋ አለው።
ተስፋ አለው። ተስፋ ያለው በምንድን ነው? ቀጥል መዝግዬ።
ስሩ በምድር ውስጥ ቢያረጅ፣ ከግንዱ ከመሬት ውስጥ ቢሞት፣ በውሃ ሽታ የተነሳ ያቆጠቁጣል።
አሁን ተመልከቱ። ዛፍ እንኳን ቢቆረጥ የሚል መዝሙር አለ። ደግሞ ሊያቆጠቁጥ አዲስን ቅርንጫፍ ተስፋ አለ። የእንደገናን ተስፋን ሰጠ ለኔማ አንተነ ለኔ የነፍሴ ተስፋ የማቆጥቆጤ የውሃ ሽታ ያ ክፉ ምሳር ቆርጦ ቢጥለኝ እስከ ወዲያኛው ካንተ ቢለየ ስመካ ተንገዳግጄ ስወድቅ ወደ ሲባክ ሲብል ማቃተት ሆኖብኛል ሲከተኝ የመገኘት ያንተ መዓዛ ቆማለው ዳግም በፊቱ ምሕረት ሲበዛ ሲሸተኝ ያንተ መዓዛ ቆማለው ዳግም ምሕረት ሲበዛ አልደርቅም ሕያው ምንጭ አንተ አለህ ኢየሱስ። አልደርቅም፣ አልደርቅም። አረ ይህን መዝሙር በደንብ መዘመር አለብን። ዛፍ እንኳን ቢቆረጥ ደግሞ ሊያቆጠቁጥ አዲስን ቅርንጫፍ ሊያበቅል ተስፋ አለ። ለፍጥረት የመታደስ የእንደገና ተስፋን ሰጠ። ለኔማ አንተነ ለኔ የነፍሴ ተስፋ ለፍጥረት ለማቆጥቆጤ የውሃ ሽታ የክፉ ምሳር ቆርጦ ሊጥለኝ እስከ ወዲያኛው ካንተ ሊለየ ስመታ ተንገዳግጄ ስወድቅ ወደ ታች ሲማት ሲምስ ማቃተት ሆኖብኛል ሲሸተኝ የመገኘት ያንተ መዓዛ ቆማለው ሲበዛ አልደርቅም በሉ እስቲ አንድ ላይ። አልደርቅም ሕያው ምንጭ ማዶጋ ሴፔቮ የእንደገና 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 አምላክ ሻዶ ሴፔቮ። ተው ማፍራትህን፣ ተው ሌላውን። የግንዱ ህይወት፣ ከግንዱ የተካፈልከው ህይወት፣ ከግንዱ የተቀጠለ ህይወት፣ የግንዱ ህይወት የራሱ ህይወት የሆነለት ሰው፣ የግንዱ ዓለም የራሱ ዓለም የሆነለት፣ የግንዱ ልምላሜ የራሱ ልምላሜ የሆነለት ሰው። ሲሸተ መገኘት ያንተ መዓዛ ቆማለሁ ሲበዛ እማወራው አለኝ። የአገሬ ልጆች ስሙኝ። አሁን ኢየሱስ ቀድሜ እናንተ ላይ ፍሬ አልፈልግም አላቸው። እናንተ ከፍሬ አይደለም የጀመራችሁት። ተው፣ መጀመሪያ አገልግሎትህን አልፈልግም። ምን አይነት ዲሲፕሊን ነው? ከበድ ቢልም ተማሩ። ሽር ጉድህን አልፈልግም፣ አልፈልግም። ማፍራትህን አልፈልግም። መጀመሪያ ህይወቴን ውሰድ። የቅርንጫፍ ህይወት ህይወቱ ግንዱ ነው። ከየት አመጣኸው መድረቅን? ከየት አመጣኸው ተስፋ ማት? መጀመሪያ ቅርንጫፉ ያለው ግንዱ ላይ እንደሆነ ሁሉ አላወቃችሁም እንጂ ሳስጀምራችሁ እኔ ላይ ያደረግኳችሁ፣ ከእኔ ሰጠኋችሁ ህይወት። ይሄ ህይወት ኢየሱስ የኖረው አይነት ህይወት ነው። ይህ ህይወት አብ ከክርስቶስ ውጪ ሌላ ሳያውቅ በክርስቶስ ሁሉን ሲቀበል ኢየሱስ የኖረውን እንድትኖር በሆነ ጥሪ ተጠራ። ስለዚህ የተጀመርከው መጀመሪያ በህይወት መኖር፣ ያ ህይወት ህይወቱ ህይወቱ የሆነለት ሰው። እኔን ሰሞን ይጫጫነኛል፣ ወጋው ይሄን ዱካክ መንፈስ ይጫጫነኛል፣ Depressed። ኢየሱስም አለ፣ ከፍሬያችሁ በፊት መጀመሪያ እናንተን እኔ ላይ አድርጌያችኋለሁ። አየህ፣ ያቆጠቆጠው እንደገና እኮ መዝጊያ ያነበበው ጥቅስ የምን ሽታ መጥቶለት ነው? አየህ፣ እዛ የግንዱ ህይወት ፍሬው ሳይሆን ያ የተነካካበት ህይወቱ ግንዱ ውስጥ አሁን ይኸውልህ፣ እመነኝም አትመነኝም እዚህ stem ውስጥ፣ እዚህ ግንዱ ውስጥ ውሃ አለ፣ energy፣ food አለ። የሚያስፈልገው ነገር ለፍሬ እንዲያወጣ የሚረዳው ነገር ያለው ግንዱ ውስጥ ነው። ስለዚህ ቅርንጫፉ ፍሬ እንዲጠለጠልለት ቢፈቀድለትም ያለ ግንዱ ኬት ያመጣል? ይኸው 100 ዓመት እዚህ ጋር ባስቀምጠው ሊያፈራ ይችላል? እዚህ ላይ እስካለ ድረስ ግን ከምኑ የተነሳ? ስለዚህ ቅርንጫፉ ህይወቱ ምኑ ነው? ፍሬው ነው? ግንዱ ነው? Hello፣ ዓለሙ ነው የጀመረው። ይህን መንፈሳዊ ዓለም ሳትነካው እንደ ማገልገል ከባድ ነገር አለ ወይ? ህይወቱ ሳይኖር ሜካፕ ተቀብተህ church እንዲህ እንዲህ ብትል የት ትደርሳለህ ነው። ሲጀመር ህይወቱን ያልተካፈለን ሰው አፍራ ተብሎ አይጠየቅም። አንብቡ የለም። አሁን ከፍሬ የተጀመረና ምን ተገኘ ምን መጣ የሚለው ነገር መለኪያው ተቀየረና ህይወት የሚያክል ብርቱ እውነት ተረሳ። በዚህ ምክንያት ግንዱ ሌላ፣ ቅርንጫፉ ደግሞ የደረቀ ቅጠል የለም አይደል? አይናችሁ ይታያል። የት ላይ ነው ያለው? ይሄስ ይታያል። ከለራቸው አንድ አይነት ነው። ምን ለያቸው? ይሄኛው በትክክል የግንዱን ህይወት ምን እያደረገ ነው? እየኖረ ነው። ይሄኛው አለ እዛው፣ ግን ከግንዱ ይኸው እዚች ጋር ተሰብራለች። ይኸው ይሄ መጽሐፍ ሲናገር ቆርጠው ልክ ያውን ይሄ ሲያደርገው ገበሬው ሰበስበውና ምን ያደርገዋል? ያቃጥለዋል። ምክንያቱም ምን ስለሌለው። ግን ምኑ ላይ ነው ያለው? ይሰማል ወይ? ግንዱ ላይ ነው። ግን ከግንዱ ጋር ምን የለውም፣ ምንም የለውም። ግን የት ነው ያለው? ስለዚህ ከግንዱ የሚመጣው ምግብ ምናምን ያገኘዋል። ግን ምን ላይ ነው ያለው? አሁን እየሰማችሁ ይህ ነው። ይሄንን አፍራ ብሎ አይጠይቀውም ገበሬ። አሁን አየህ፣ በእርሱ መኖር ማለት መጀመሪያ ታስታውቃለህ። ሳታፈራ green ትሆናለህ፣ አይነ ግቡ ትሆናለህ። እንዲህ እንዲህ ያደርጋል፣ የሆነ ነገር ያደርጋል። ምክንያቱም ከአንተ ምግብ የለም፣ ከግንዱ ላይ ምን ትወስዳለህ? ከዛ በግንዱ መጠን ትኖራለህ። የግንዱ ዋስትና የማ ዋስትና ይሆናል? ያንተ የመኖር ዋስትና ይሆናል። Secured ትሆናለህ። በምኑ መጠን? በግንዱ መጠን። ግን ደግሞ እዛው ግንድ ላይ ሆነህ፣ እዛው church ሆነህ እያገለገልክ ጎበዝ የሚያይ ጠፍቶ እንጂ ተሰብስበው ወደ ውጭ ወጥተው ወይ ንስሐ እንዲገቡ ወይ እንዲባረሩ የሚደረጉ ብዙ ነበሩ። እየኖሩ ነው። አሁን ስብከቱ እንደዚህ ነው። እነዚህን አፍራ ብለህ የማስጨነቅ ያክል ነው። ይህንን እንኳን ሊያፈራ ይኸው እጄ ላይ ዱቄት ይሆናል። ለምን? መጀመሪያ የግንዱን ህይወት፣ የራስህን ህይወት ትጥላለህ አትጥልም? ግንዱ ላይ ያለ ህይወት በቃ ንፋስ ሲመጣ ብቻህን የምትወዛወዝ ይመስልሃል? አለ እሱ። ባለፍክ ጊዜ በሚፈተና አለ፣ ግንዱ አለ። ማነው ጮሆ አሜን የሚለኝ? የክርስቶስ ህይወት ይብዛላችሁ። ይሄ የግንዱ ህይወት። ለዚህ ነው አየህ አትችልም። ዋስትና ያለ ግንዱ ላይ ጾም ጸሎት አይደለም እንድታፈራ የሚያደርግህ። በተሳሳተ መንገድ አትተርጉም ይሄን ቃል። ጾም ጸሎት በጣም መሰረታዊ ነው። በየጊዜው እንፈጽመዋለን። ህይወት ተቆርጠህ የክርስቶስን ህይወት መሽተት ቀርቶ ለምንድን ነው የምናስጨንቃችሁ? ደፋር ጠፍቶ እንጂ ብዙ የሚነገረን ነገር አለ። ተመለሱ ወደዚህ እውነት ተመለሱ። ወደ ከልምምዳችሁ ውጡ። በራሳችሁ ለመኖር ወደ መጣጣር ምትፍጭ ተመለሱ። አንድ ጆዬ የዘመረው መዝሙር አለ። ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለክ ሙቀት፣ ከመገኘት ወዴት እሄዳለሁ? ከህልውና ምን አንድ ላይ ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለክ ሙቀት፣ ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው ብርድ ነው ፈለክ ሙቀትን።
አሁን ግን አንድ ተስፋ አለ፣ ተስፋ አለ። ቅድም መዝጊያ ያነበበውን ቃል የመልእክቴ መዝጊያ ላድርግላችሁ። እናንተ ወዳጆቼ መንፈሳዊ ዓለም real ነው። መንፈሳዊ ዓለም ከመዘመርህ፣ ከመስበክህ፣ ብዙ ከማድረግህ በፊት በህይወት መኖርን ይጠይቃል። አሁን እኮ የምትሰሙኝ እስትንፋሳችሁ አፍንጫችሁ ስለቆየች ነው። ሞታችሁ ቢሆንማ ለቡ ነበራችሁ ቀብር ቦታ። አሁን እንኳ ይኖራችሁ ስለምተነፍሱ እንደሆነ ሁሉ መንፈሳዊ ዓለም ላይ የሚፈለገውን ነገር ሁሉ የምታገኙት መጀመሪያ ስትኖሩ ነው። ከራስ በላይ አንተ ሳትኖር መንፈሳዊ ዓለም ውስጥህ በትክክል ሳይነካህ፣ እርጥበት ሳይሰማህ፣ ማቆጥቆጥ ሳይሰማህ፣ እጅብ ያለ ቅጠል ንፋስ የሚያነቃንቀው፣ ፀሐይ ሲወጣ የሚጎመራው፣ ለፍሬ የሚንደረደረው። አየሁልህ፣ ፍሬ is process፣ በሂደት ራሱ ይመጣል። የፍሬ ሂደት ውስጥ ግባ እንጂ ማፍራት ግድ ነው። አሁን ስለ ፍሬ ሳይሆን የምሰብክ ዛሬ መጀመሪያ ከማፍራት በፊት ከግንዱ ጋር የተስማማ፣ የግንዱ ህይወቱን የሚኖር፣ የግንዱን ህይወት የራሱ ህይወት የሚያደርግ፣ ጥሪው ህይወቱን መኖር እንጂ ህይወትህን መኖር አይደለም። የአንተ ህይወትማ ስትጀመር ሞተህ እንድትመጣ ተነግሮሃል። ከዚህ በኋላ ግን ስትቀጥል ያንተ አይደለም። እኔ አሁን ሕያው ሆኜ አልኖርም ይላል ገላትያ 2:20 ላይ፣ ክርስቶስ ግን በእኔ ሕያው ሆኖ ይኖራል። አንተ ባለመኖር ስትመጣ ይሄ የምትኖረው ህይወት ያንተ ሳይሆን የማ ህይወት ነው? የግንዱ ወይም የክርስቶስ ህይወት ነው። ለዚህ ነው ቀድሞ የሰጠህ ህይወት ነው። ለፍሬ አትጨነቁ። ቀጥሎ ዛሬ ሳምንት አወራለሁ እሱን። ማፍራትም ስትችል ደግሞ እንዴት እንደምታፈራ። መጀመሪያ ግን connected የሆነ ህይወት እንዴት ላውራው? እንትን ኤርሚያስ 17 ላይ ነው። ሙቀትም ሲመጣ እንደማይሰጋ፣ በድርቅም ዓመት ምን እንደሚል ይሄ በወንዝ ዳር የተተከለ ማለት ነው። ከኔ ጋር ናችሁ? ይህንን ምሳሌ የመሰለው ዮሐንስ ወንጌል ምዕራፍ 15 ላይ ቅድም ሀኔል ሲያነብላችሁ የወይን ግንድ ነው የሚለው። ልክ ነው አይደለም? በወይን የተመሰለው ሁለት ነገር ይላል አንድ ማብራሪያ ላይ ሳነብ፣ አንደኛ ወይን በብዛት ውሃ ይፈልጋል። በብዛት hello፣
ሁለተኛ ወይን ልክ እንደ ዋርካ እንደነዚህ አይደለም። ወይን የሚሄድበት ምን ይፈልጋል? እንትን guide የሚያደርገው ወጣ ሲል መለስ ያደርጉታል። ፍሬ ሲዘርር ፍሬውን ፀሐይ እንዳይጎዳው ከለል፣ ፀሐይ ጠዋት ፀሐይ እንዲገኝ፣ ከዛ ስለበቀለ ወይን ስለሆነ ዝም ብሎ አይሄድም። ወይን በጣም ግንዱ ላይ ጥገኛ ነው። ግንዱም በጣም ገበሬው ላይ ጥገኛ ነው። ወይን ያለበትን ቤት በአይምሯችሁ ሂዱና ይሁት። እንዲህ ይወስዱታል። ገበሬውን የወሰደው ከስር የማያቋርጥ በበጋ ነው የሚያፈራው። By the way ወይን ግን በማንኛውም ጊዜ ያጠጡታል። ይሄዳል፣ ይሄዳል። ደግሞ እንደዚህ በዚህ ጋር ይሄዳል፣ ይመሩታል። ቅጠሉ የግንዱ ጥገኛ ሆኖ አብሮ ይሄዳል። አንተ ማንህና ነው እኔ አፈራለሁ እያልክ የምትዘምረው? ከግንዱ ተለይተህ ሲጀመር ህይወት exist ለማድረግ ራሱ በጣም ግንድ ላይ ጥገኛ ከሆኑ plant ኦች ዋናው ወይን ነው ይላል። ይሄ ወይን መጽሐፉ ሲናገር ገበሬው ምኔ ነው? አባቴ ነው ብሎ በአብና በወልድ መካከል ያለውን ልጅነቱን ሲያነሳ ፍጹም ህብረት፣ እሱ ብቻ ሳይሆን ደግሞ እኔ ደግሞ ብሎ አንተ ምን አይነት ሹመት ነው? ቅርንጫፎቼ ደግሞ እናንተን እኔ ላይ ቀጥያችኋለሁ። እንዴት እንዲህ ብለህ ሰማኸው? አብና ወልድስ እሺ፣ አብና ወልድ ናቸው። አንተ እዛ ላይ መቀጠል አይገርምህም ወይ? እንዴት normal ሆነብህ? ይሄ እኮ ከባድ ማዕረግ ነው። ህይወቱ ህይወትህ። ስለዚህ ስታፈራ ግንዱ እንጂ የሚያፈራው እኔ አይደለሁም ማለት እንዴት ጤናማነት ነው? ያንተ ባልሆነ ህይወት ላይ እኔ አፈራው እንዴት ትላለህ? ውይ ህይወት ይብዛላችሁ። ቆይ ለስንት ሰው ልመርቅ እስቲ? ህይወት ይብዛልህ ተባባሉ። ህይወት ይብዛልህ ተባባሉ እስቲ። የክርስቶስ ህይወት ይብዛልህ። መዋያክ ይሁን፣ ማደሪያክ ይሁን፣ መገለጫክ ይሁን። ፍሬ ፍሬ፣ እስቲ ፍሬ እንድታፈራ መጀመሪያ ህይወቱን መኖርህን ቀጥል በሉት። የክርስቶስ ህይወት ያለ እኔ dot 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 ኡን እናንተ በመኖር ሙሉት። ያለ እኔ በህይወት ልትኖሩ፣ ልታፈሩ፣ ምንም ልታደርጉ በእኔ ከሆናችሁ ውስጥ ፍሬ ልታፈሩ አይልም እንዴ? ሾምኳችሁ አይልም? ፍሬ ራሱ ሹመት ነው ለዚህ ተክል። ይህንን የመሰለ አፈር ላይ ተተክሎ ይህንን የሚያህል ተሸክሞት። ስለዚህ ተሸካሚ አለህ። ግንዱ ይሸከመሃል እንጂ አንተ ግንዱን አትሸከመውም። ግንዱ ግን ማንን ይሸከማል? ዞር በል፣ ይሸከመሃል በንስር ክንፍ። ተሸካሚ ነው። አትፍራ በለው። 18 ዓመትም ይሙላ 40 ዓመትም ይሸከማል። እንዳትፈራ በሉት፣ እንዳትወርድ በሉት። ከዚህ ከተሸከመህ ጌታ እንዳትወርድ። Breathe የሚያደርገው breathe የምታደርገው እንዲሆን ከእሱ ጋር ተቆጠርን። አብ በዚህ መጠን አስጠጋን ቅርንጫፍ አድርጎ። ዛሬ መልእክት ይሄ ነው። በራሳችሁ ለመኖር ብትፈልጉ ግንዱ ላይ ቅድም እንዳያችሁት እንደዚህ እንደደረቀ ትሆናላችሁ። በዚህ ምክንያት የዘይት እጥረት፣ የጸሎት ድርቀት፣ የህይወት ድርቀት ብዙ ሰው ላይ አለ። መዝግዬን ጥቅስ ደግመህ ታነብልኛለህ። ብዙ ድርቀት፣ church አለን፣ አገልግሎት ላይ አለን፣ ድርቀት፣ ባንኳኳ አይከፈት፣ ብጀምር ስራ የፎረሸ እያላችሁ ድርቀት፣ ዝም ያለ progress የማያሳይ ህይወት። ወዳጆች ሆይ፣ ከግንዱ ጋር እስካላችሁ ግን ውሃ ለመጠጣት አትሰቃዩ፣ ግንዱ ይጠጣል። እናንተ ግንዱ ላይ የመኖር ሂደት ውስጥ ብቻ ነው የገባችሁት። ከዚህ ውጭ የሚሰብኳችሁን አትስሙ። እናንተ የራሳችሁ ህይወት የላችሁ። የእናንተ ህይወት የግንዱ ህይወት ነው። እናንተ ያለ ግንዱ፣ ቅርንጫፍ ያለ ግንዱ ምንም ነው። ልክ እንዲህ እንደሆነ ሁሉ እንዲህ በመሆን ከመኖር እንደነዚህ በመሆን መኖርን እግዚአብሔር ይስጣችሁ። ልምላሜን ጠራው ላያችሁ ላይ ማቆጥቆጥ፣ ንፋስ ሲነካው በቆሎ፣ ወይኔ ሀረር አባቴ በቆሎ ሲዘራ ብቅ ሲሉ ከመሬት ገና shoot ሲያደርጉ ንፋስ ሲነካው፣ በተለይ ደግሞ ጤዛ አድሮበት ቅጠሉ ላይ ንፋስ ሲያነቃንቀው ጉረኛ ይሆናል ቅጠሉ ራሱ ደስ ሲል። እኛ እኮ በለሱ አሁን እንዳትቧጥጠኝ ነው የሚሉን እንጂ ሳይሆን እንዳንቧጥጥ ደግሞ ደርቀን ስለሆነ ማለት ነው። በዚህ መልእክት ላይ በዚህ ቀን ላይ ይሄን እንዲህ ብዬ ልሰረው፣ ለነዚህ ተስፋ አለ። ለነዚህ ተስፋ አለ። ዝም ላለባችሁ ነገር ተስፋ አለ። ለኑሯችሁ ተስፋ አለ። ለህይወታችሁ ተስፋ አለ። እስቲ እንደገና በሉ እስቲ እንደገና። Hello፣ እስቲ እንደገና በሉ እስቲ እንደገና። ተመልካች አትሁኑ። አሁን በመንፈስ ለራሳችሁ በቃ ተው። ሌላ እንኳ ጎን ያለውን እርሳው። እርሱ የእንደገና አምላክ ነው። ይኸውልህ ከዚህ በፊት ተናግሬ አውቃለሁ። ይሄንን ቃል ተናግሬ አውቃለሁ። ወደ ሱማሌ ክልል ስትሄዱ ይሄ ሙስታይል ፌርፌር ምናምን ደጋሀቡር የሚባሉ አካባቢ ላይ መሬቱ ላይ ተዘርቶ ስለማያውቅ መሬቱ በጣም fertile ነው። በጣም እንዲሁ ከተፈጠረ ጀምሮ ሰው ላዩ ላይ ይሄድበታል እንጂ ምንም ተደርጎበት አያውቅም። ውሃ ያለው ደመና ሰኔ አካባቢ ላይ ሲዘንብ ሲመጣ ጅጅጋን አልፎ ደመና ወረድ ሲል አይገርማችሁም? Plant ኦቹ ይወጣሉ ሳይዘንብ። አልዘነበም እኮ፣ መሬቱ በጣም fertile ነው። እርጥበት ያለው አየር የጅጅጋ ሰማይ ላይ የኡጋዴን ዝቅ ሲል እጽዋት ይወጣል ሳይዘንብ። ሽታ፣ የህይወት ሽታ፣ ማንም አይቆርጥህም። ኢየሱስ ያድናል። ገበሬው አይተኛማ። ገበሬው እኮ አብ ነው። ግን ተስፋ አለ። ይሄ ውሃ ያለው ደመና ሲደምን የሚገርማችሁ ያውቃሉ። እዛ አካባቢ ያሉት በጣም በትንንሽዬ መቆፈሪያ የምታውቁ ሰዎች እዚህ ብዙ አላችሁ። የሀረር ሰዎች ትንሽ ነው የሚነኩት፣ መሬቱን ይከታሉ፣ ወዲያው ይወጣል። በቆሎን አሁን የእንትን ውሃን ጠልፈው እያለሙት ነው። ማመን የሚከብድ እንትን እየተፈጠረ ነው እዛ አካባቢ። በቆሎው እርዝመቱ፣ ግንዱ፣ ማሽ የሚፈራው ነገር ማማሩ፣ ማዳበሪያ የለ፣ ዩሪያ የለ፣ ዳፕ የለ፣ natural ነው እንትኑ ውሃ ያለው እርጥበት አዘል አየር ከበድ ሲል ምንድን ነው ስትሆኑ የምታቆጠቁጡት? ደሞዝ ሲወጣ ነው የምታቆጠቁጡት ወይስ ግንዱ ላይ ያለው ዓለም ዓለማችሁ ሲሆን ነው? እናንተ ሰዎች ያለ እርሱ ሕይወት የላችሁ። እስቲ አንብበው መስግዬ። ኢየሱስ ያድናል።
ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ
ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ
ቅርንጫፉም እንዳያልቅ ተስፋ አለው።
እንዳያልቅ ተስፋ ምንድን ነው ተስፋው?
ስሩ በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት
ስሩ በምድር ውስጥ ቢያረጅ ግንዱም ጉቶ ቢሆን ማለት ነው።
ከውሃ ሽታ የተነሳ ያቆጠቁጣል።
ከውሃ ሽታ የተነሳ እንደገና እንዲህ እንዲህ ይላል። ጉቶ ሆኗል እኮ፣ ምንም ተስፋ እኮ አጥቷል እኮ፣ ደርቋል እኮ። ግን ከስሩ በሚመጣ የውሃ ሽታ ምክንያት እንደገና ያቆጠቁጣል።
እንደ አትክልትም ቅርንጫፍ ያወጣል።
አያያያያ hello፣ በዚህ መርቄያችኋለሁ። የሚያቅበጠብጥ ህይወት ይስጣችሁ እግዚአብሔር። ንክትክት ያለ በማንኛውም ሰዓት ላይ ንስሐ የሚያስገባ፣ በማንኛውም ሰዓት ላይ ለሰው የሚያስኖር ማለት እውነተኝነትን፣ በማንኛውም ሰዓት የተነካካ መሆንን መለኪያችሁን መልሱ። ያለሱ እንኳን ልታፈሩ በህይወት ልትኖሩ አትችሉ። ቆመን እንጸልይ።